እነሆ ዛሬ 2017 ዓመተ ምህረትን አንድ ብለናል። በአዲስ ዓመት የመጀመሪያው ቀን የኢትዮጵያውያን ሁሉ በዓል በሆነው መስከረም 1ም ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከአዲስ አበባ ከተውጣጡ አቅመ ደካሞች ጋር በዓልን በጋራ አሳልፈዋል። በዓልን በመሰል መልኩ ማሳለፍ ብዙም አልለመድንም የሚሉት አረጋውያኑ የ2017 ዓመተ ምህረት ጅማሯቸው ልዩ የደስታ ስሜት እንደፈጠረላቸው ተናግረዋል። ጠቅላይ ሚኒስትር አብይ አህመድም የሀገር ባለውለታ የነበሩ አረጋውያንን በማገዝ እያከናወኑ ያለውን በጎ ተግባር አድንቀዋል።
ከባለቤታቸው ጋር ቆሞ እንደዚህ ብሉልን ጠጡልን ብሎ ሰውን ስጋብዙ የመጀመሪያ ጊዜ ነው። ከፍተኛ ደስታ ነው የተሰማኝ። እንደዚህ አይነቱን ደስታ ብቻውን መደሰት ሳይሆን ከህብረተሰቡ ጋር ተስማምቶ እንደዚህ ስካፈል፣ እንደዚህ ስደሰት መቼም ደስታውንም ወደር የለውም።
እኔ ወደ 30 ዓመት ውትድርና ነበርኩ። ጀርባዬ እንጂ ፊቴ አይቼ አላውቅም። እንደዚህ አይነት መሪ እግዚአብሔር ይስጥልን። ሰላም እንዲሆን ሀገራችን ተባብረን ሀገራችን እንድናሳድግ እንድንሰራ ነው የምፈልገው።
ጠቅላይ ሚኒስትሩ ዝቅ ብለው አረጋውያንን ማገዛቸው በተለይ ለወጣቶች አርአያነት ያለው ተግባር ነው ያሉት ሌሎች ታዳሚዎችም የዘንድሮውን አዲስ ዓመት በተለየ መልኩ ጀምረነዋል ይላሉ። ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ላጋሯቸው ማዕድ ምስጋና አቅርበዋል።
እሳቸው እንደ ልጅ ሆኖ እንደ አገር ያውን ትልቅን ታላቅን እንደዚህ ሲካድሙ እንደዚህ ሲያዩ እኔ በጣም ደስ ብሎኛል። አላህ ይጠብቃቸው ነው የሚለው። አላህ ለሁሉንም አንድነት አድርጎ እሳቸው እንደ ብልጽግና እንደሚያስቡት አላህ ይምላላቸው ነው። ለእኛም ፍቅር ይስጠን። አዎ ሁላችንም በአንድነት በፍቅር አገራችን ተጠብቃ ለዘላለም ትኑር። አገራችን ለመጠበቅና አገራችን ለማሳደግ በብልጽግናም በሁሉም ነገር ደህና ከፍተኛ ምኞቴ ነው።
መልካም ዓመት ያድርሰን። እኔ ቃላትም ያንሰኛል። ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። በጣም ደስ ይላል። አይተን የማናውቀውን ነው። በጣም ደስ ይላል። እግዚአብሔር ያቆይልን፣ እድሜና ጠጋ ይስጥልን። ማነው የሚያመጣ እናቴ? ዓለምን ያየ ነው። እድሜና ጠጋ ይስጥልን፣ ያቆያችሁ፣ ኑሩልን።
በጣም ደስ የሚል ቀን ነው። እኛን እንደዚህ አክብረውን ደስ አድርገውን ተቀብለውን አብልተው አተትተው ዶክተር አብዬን እድሜ ጤና ይስጠው ከነ ምሽቱ እሺ አመት ይኑር። እንደዚህ እዚህ ቦታ ምትሆን እንደዚህ ያደረገኝ እንዲያው ሰው እኔን እንደዛ አይነትን ሰው ይንካል እንጂ እንደዚህ አክብሮኝ ዝክ ብሎ ሰጥቶኝ ምን ብሎኝ እኔ ከዛ በላይ እንኳን እንትን አልልም። በጣም ደስ የሚል ቀን ነው። እንደዚህ እሱ መጥቶ ሰጥቶ ምን ብሎ በጣም እንዲሁ እንዲሁ የዛሬ ቀን ተው በቃ።
ሀገራችንን ሰላም ያርግልን። እናንተ ብኖሩ ተባረኩ፣ ጤናችሁን ይስጣችሁ። የልጅ ልጅ ሁሉ ጤናውን ይስጠው።